ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ቤተሰብ ሁኑ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ርዕስ አለ ማለት ነው። ሁላችሁም በርዕሱ comment አድርጉ ማለት ነው። ሁላችሁም ሀሳብ አስተያየት የተለያየ ስለሆነ ማለት ነው። ርዕሱ መግቢያ ላይ እንደሚጻፍ ሁላችሁም እንግዲህ የማትደራደሩበት አምስት ነገሮች ምንድን ናቸው ይላል ማለት ነው። አንዳንድ ጊዜ የማትደራደሩበት በዚህ ነገር አልደራደርም የምትሉት የሁላችሁም ዋናውና ዋናው ያው በእምነታችሁ እንደሚሆን ይሄ ተስፋ አለኝ። የሁሉም ሰው ዋነኛው ነገር ይሄ ነው ማለት ነው። ሲቀጥል ቀጣዩ ነገር የሁላችሁም የተለያየ ሊሆን ይችላል ማለት ነው እና የማንኛውም ሰው የሁሉም ሰው አንድ የማትደራደሩበት የሚለው ቃል ማለት ነው የተለያዩ እንትን አለና ለምሳሌ አሁን አንዳንድ ሰው የማልደራደርበት በእምነት እንዳለ ሆኖ ማለት ነው። ይሄ የማንኛውም ሰው ነው ማለት ነው። ቀጣዩ በቤተሰብ አንዳንድ ሰው ወይ በእናት ሊል ይችላል። አንዳንድ ሰው ወይ በአባት ሊል ይችላል። በወንድም፣ በምትወዱት ሰው፣ በሀገር፣ በተለያዩ ነገሮች እና የተለያየ ሀሳብ አላቸው ሁሉም ሰው ያልኩት ለዛ ነው ማለት ነው። አንድ ሰው የማይደራደርበት ነገር ዋነኛው ነገር እምነት እንዳለ ሆኖ ያው ለማንኛውም ይሄ መቅደም ያለበት የሁሉም ሰው ማለት ነው። ቀጣዩ የተለያዩ ነገሮች አሉና ብዙ ነገሮች አሉ ማንደራደርባቸው በጣም ብዙ አምስት፣ ያው ርዕሱ ላይ አምስት ስላልኩኝ እንጂ ከአምስት በላይ ብዙ ነገሮች አሉ። አንድ የማትደራደሩበት ነገር በጣም ብዙ ብዙ ማለት ነው። ሰዎች የማይደራደሩበት ነገር ብዙ ብዙ አሉ እና አሁን እንዳልኳችሁ በቤተሰብ፣ በሀገር፣ ልጆች ያላቸው በልጅ የሚሉ አሉ። አንዳንድ ሰው በቤተሰብ አጠቃላይ ቤተሰብ የሚላል፣ አንዳንድ ሰው ደግሞ ከቤተሰብ ውስጥ ወይ በእናት ይላል፣ ወይ በአባት ይላል፣ ወይ በወንድም ይላል የማልደራደርበት እና የሁሉም ሰዎች መልስ የተለያየ ነው ያልኩት ለዛ ነው ማለት ነው። ሁላችንም የተለያየ ሀሳብ እንትን ስላለን ማለት ነው። ውድ ኢትዮጵያውያኖች ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን የማትደራደሩበት አምስት ነገሮች ምንድን ናቸው? የሁላችሁም የተለያዩ ሀሳቦች ይኖራሉ ማለት ነው። Comment ላይ ሀሳባችሁን ዶቅ አድርጎ እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ይበል። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። የማትደራደሩበት ነገሮችን ሀሳባችሁን comment ላይ አስቀምጡ ማለት ነው። አዲስ የሆናችሁ ቤተሰብ በመሆን ተቀላቀሉ። በዚህ ቻናል የተለያዩ ነገሮችን ታገኙበታላችሁ ማለት ነው። ሰላማችሁ ብዝት ይበል። እናመሰግናለን። በቀጣይ ርዕስ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን። ሰላማችሁ ትርፍርፍ ብዝት ይበል። ያው ሀሳባችሁ መስጠት ይቻላል። የተለያየ ሀሳብ ሊኖራችሁ ይችላል ማለት ነው። የማትደራደሩበት አምስት ነገሮች የሁላችሁም የተለያየ መልስ ሊኖር ይችላል፣ የሚመሳሰልም ሊኖር ይችላል ማለት ነው። ሁላችንም የተለያየ ሀሳቦች ሊኖሩን ስለሚችሉ ማለት ነው እና በቀጣይ ርዕስ እስከምንገናኝ መልካም ቆይታ ይሁንላችሁ። ውድ ቤተሰቦቼ ሰላማችሁ ብዝት ይበል። ቻው ቻው። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን። ቻው።